ያስተማረን ትምህርት እውነት ነው። ከሰማይ መውረዱ እውነት ነው። ከድንግል ማርያም መወለዱ እውነት ነው። መገረፉ እውነት ነው። መሰቀሉ እውነት ነው። መሞቱ እውነት ነው። ሞትን ድል አድርጎ ማረጉ እውነት ነው። ክብር ምስጋና ይግባው። ክርስቶስ እውነት ነው። ፍኖተ ጽድቅ በሆነው ስም ላይ ቤተ ክርስቲያን በዚህ ስም ላይ ታንጻለች። የጽድቅ መንገድ ክርስቶስ ኢየሱስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማያዊው ስርዓት እግዚአብሔርን ስታገለግሉ ያደራችሁ ያረፈዳችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር፣ አበው ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ ክቡር መምህራችን ሊቀ ኅሩያን ቀሲስ ጡመ ልሳን የወላይታ ሶዶ ሀገረ ስብከት የሰንበት ትምህርት ቤት ክፍል ኃላፊ፣ ክቡር መምህራችን መላከ ምሕረት ቀሲስ አስራት ዘውዴ በአዲስ አበባ ሀገረ ስብከት የቦሌ መድኃኔ ዓለም ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ የቤተ ክርስቲያን የስስት ልጆች፣ የሰንበት ተማሪዎች፣ ሕፃናት ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። ልዑለ ባሕሪ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ለቃል መውረድ ለስጋ ማረግ ምክንያት የሆነችን ቅዱሱን እግዚአብሔርን አቅርበን ያየንባት የሐዲስ ኪዳን ኪሩቤል እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር ወዶ እግዚአብሔር ፈቅዶ በቅድስናው ስፍራ በአጸደ መቅደሱ እንድንሰባሰብ ከፈቀደልን፣ የሊዲያን ልቡና እንደከፈተ እሱ እግዚአብሔር ልቡናችንን ከፍቶ የሚነግረንን የሚያስተምረንን ሁሉ በዝነ ልቡናችን ላይ ጽፍልን ዘንድ የእርሱ የእግዚአብሔር ቅዱስ ፈቃዱ ይሆንልን። ባለን ጊዜ የምንማማርበት የትምህርታችን ርዕስ ፍኖተ ጽድቅ የሚል ይሆናል። እስቲ ይህን ኃይለ ቃል ሁላችንም አንድ ጊዜ አብረን እንበል። ፍኖተ ጽድቅ በሉ እስቲ። ድምጻችሁ አይሰማም። ፍኖተ ጽድቅ በሉ ወይም የጽድቅ መንገድ በሉ። ለዚህ ትምህርት መነሻ የምናደርገው የመጽሐፍ ቅዱስ ኃይለ ቃል የዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ፣ ቁጥር 6 ላይ ያለ ኃይለ ቃል ነው። እኔ መንገድ ነኝ። እስቲ ከኔ ጋር በሉ። እኔ በሉ መንገድ ነኝ። ይህን ኃይለ ቃል መነሻ አድርገን እንድንማማር ምክንያት የሆነው ዕለቱ ነው። ብዙ ሰዎች የኢትዮጵያን ቤተ ክርስቲያን ጠንቅቀው ስለማያውቁ ዕለትን፣ ወራትን፣ ዓመታትን በዓላትን ስታከብር የምታከብረው በዓል ምንድነው ብለው በሚገባ ሳይረዱ ይቀሩና አስተምሯችን፣ ስብከታችን፣ ማህሌታችን፣ ቅዳሴያችን፣ አጠቃላይ ስርዓተ አምልኳችን ማንን ይሰብካል የሚለውን በሚገባ ስለማይረዱ ዛሬ የካቲት 6 ቀን ነው። በእኛ ቤተ ክርስቲያን የዛሬው በዓል ስምዖን ይባላል። አረጋዊ ስምዖን በብሉይ ኪዳን የነበረ ነው። ስምዖን ረጅም ዘመን ከ500 ዘመን በላይ የኖረ ነው ስምዖን። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 እንዲህ የሚል ቃል ተጽፏል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚል የኢሳይያስ ትንቢት አለ። ኢሳይያስ በብሉይ ኪዳን ከነበሩ ነቢያት መካከል አንዱ ነው። እንደውም አባቶቻችን የኢሳይያስን ትንቢት ደረቅ ሐዲስ ይሉታል። ብሉይ ኪዳን ውስጥ ሆኖ ሐዲስ ኪዳንን የኖረ ነቢይ ይሉታል። ድንግል ትጸንሳለች አለ። 700 ዘመን አስቀድሞ ነው ኢሳይያስ የኖረው። ክርስቶስ ከመወለዱ በፊት፣ አምላክ ሰው ከመሆኑ በፊት 700 ዘመን በፊት የነበረ ነቢይ ነው። በመንፈስ ቅዱስ ተመርቶ ሐዲስ ኪዳንን እንደነበረ ሆኖ የተናገረ ነው። በተለይ ዕለተ ዓርብን የስቅለትን ቀን እንዲህ አለ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ስታነቡ እንዲህ ይላል፣ ያየነውን ነገር ማን አምኗል አለ። አየ። ዕለተ ዓርብን ክርስቶስ ሲገረፍ አየ። ክርስቶስ ሲጎተት አየ። ክርስቶስ መከራ ሲቀበል አየ። ምራቅ ስተፋበት አየ። ደም ግባቱ ስጠፋ አየ። ኢሳይያስ እንዲህ አለ፣ ያየነውን ነገር ማን አምኗል? የእግዚአብሔርስ ክብር ለማን ተገልጧል? ባየነው ጊዜ አለ። ተመልከቱ፣ አምላክ አልተወለደም፣ ግን መገረፉን አየ። ባየነው ጊዜ እንወደው ዘንድ ደም ግባት የለውም። ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ። በእርሱ ቁስል እኛ ተፈወስን አለ። እስቲ በሉ፣ በእርሱ ቁስል በሉ፣ እኛ ተፈወስ። ኢሳይያስ እኮ ብሉይ ኪዳን ነው። ኢሳይያስ እኮ አምላክ አልተወለደም። ኢሳይያስ የነበረበት ዘመን ከድንግል ማርያም ተወልዶ የመጣው አማኑኤል ዘበትርጓሜሁ እግዚአብሔር ምስለነ፣ እግዚአብሔር ከኛ ጋር ነው ሳይባል በእርሱ ቁስል አለ እኛ ተፈወስን አለ። ለካ የክርስቶስ ሞት፣ ለካ የክርስቶስ መቁሰል 5500 ዘመን በባርነት የነበሩትን ሁሉ ነፃ የሚያወጣ ስለነበረ በእርሱ ቁስል እኛ ተፈወስን አለ። ክብር ምስጋና ይግባው። በብሉይ ኪዳን በሲኦል የነበሩትን ሁሉ የሚመለከት ስለነበረ በእርሱ ቁስል እኛ አለ። ብሉይ ኪዳን ውስጥ ነው ያለው። እኛ ተፈወስ። ይሄንን ይዘው ነው የኢትዮጵያ ቤተክርስቲያን ሊቃውንት ደረቅ ሐዲስ ይሉታል። ድንግል ትጸንሳለች ሲባል ስምዖን መጽሐፍ ቅዱሱን ተርጉሙ ተብሎ ሲተረጉም፣ አሃ እንዴት ድንግል ትጸንሳለች አለ ስምዖን። ምን ማለት ነው? ሴት ብሎ ጽፎ አደረ። ጠዋት ተመልሶ ሲመጣ ይሰረዝና ሴት የሚለው እንደገና ድንግል ይላል። አሃ አሁንም ይሰረዝና ሴት የሚለው አሁንም ድንግል ይላል። መጨረሻ ላይ ስምዖን ሲያቅተው እግዚአብሔርን አንድ ነገር ለመነ። ድንግል በድንግልና ጸንሳ እስክትወልደው ድረስ እባክህን አትውሰደኝ፣ አሳየኝ አለው። እግዚአብሔርን ለመነ። ስምዖን አረጋዊው 500 ዘመን በአልጋው ላይ ቆይቶ አምላክ ሰው ሆኖ ድንግል ማርያም ወደ ቤተ መቅደስ ስትወስደው አይቶ ክርስቶስን አቅፎ እነሆ ባሪያዬን አሁን አሰናብተው ያለው ስምዖን መታሰቢያ ዕለቱ ዛሬ ነው። ሊቃውንቱ ሰብአ ሰገል ሰገዱ ሎቱ፣ ሰብአ ሰገል ሰገዱለት፣ እሙነ ኮነ ልደቱ፣ ልደቱም እውነት ሆነ። ድንግል በድንግልና ጸንሳ በድንግልና ወለደች አለ። ክብር ምስጋና ይግባው። እውነት ነው፣ ተወልዷል አሉ። ተመልከቱ፣ ስምዖን አየው፣ አቀፈው፣ ክርስቶስን ያዘው፣ አየው፣ አቀፈውና ባሪያዬን አሁን አሰናብተዋል። አሁን ታሰናብተው ዘንድ ዛሬ ኢየሱስ ይባላል። እስቲ ከኔ ጋር ኢየሱስ በሉ። ድምጻችሁ አይሰማም። እስቲ ኢየሱስ በሉ። ምን ማለት ነው? ትርጉሙ ምን ማለት ነው? አዎ፣ እኔ መንገድ ነኝ። ከኔ ጋር ደግማችሁ በሉ። እኔ መንገድ ነኝ። ፍኖተ ጽድቅ፣ የጽድቅ መንገድ። ስለዚህ ጥቂት ለማውራት ነው። የዮሐንስ ወንጌል ምዕራፍ 14 ላይ ይሄን ጥቅስ ይዘው ብዙ ሰዎች ኢየሱስ ክርስቶስ መንገድ ነው ይላሉ። አዎ መንገድ፣ አዎ የጽድቅ መንገዳችን ነው ክርስቶስ። ከዛ በፊት ግን መንገድ ማለት ምን ማለት ነው የሚለውን ባጭሩ ማየት ያስፈልጋል። መንገድ ማለት ብዙ ትርጉሞች አሉት መጽሐፍ ቅዱስ ላይ። ሁለት ነገሮችን እናያለን። አንደኛው መንገድ ሃይማኖት ማለት ነው። መንገድ ምን ማለት ነው? ሃይማኖት። ሃይማኖት መንገድ ነው። ሰውና እግዚአብሔርን የሚያገናኝ መንገድ፣ ከሞት ወደ ሕይወት የሚመራ መንገድ፣ ከኩነኔ ወደ ጽድቅ የሚመራ መንገድ ሃይማኖት ነው። ሰው ያለ ሃይማኖት ከእግዚአብሔር ጋር ሊገናኝ አይችልም። ሃይማኖት መንገድ ነው። በብሉይም በአዲስ ኪዳንም ሃይማኖት መንገድ መሆኑ ተገልጧል። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 እንዲህ ይላል፣ በመንገድ ላይ ቁሙ አለ ነቢዩ ኤርምያስ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ በምን ላይ ቁሙ? ንገሩኝ። በምን ላይ ቁሙ? በመንገድ ላይ ቆሙ። መንገድ ያስፈልጋችኋል። ያለ መንገድ መጓዝ አይቻልም። መንገድ ከተዘጋ ተዘጋ። መንገድ ግድ ነው። የመጀመሪያው መንገድ ሃይማኖት ነው። ያለ ሃይማኖት፣ ያለ እምነት እግዚአብሔርን ማስደሰት ስለማይቻል በመንገድ ላይ ቆሙ ይልና የቀደመችዋን መንገድ ጠይቁ። ምን በሉ? ስጠይቁ በሉ። የትኛዋ መንገድ ናት የቀደመችው? እዚህ ጋር ብዙ መንገድ ይታየኛል። ይሄን መንገድ ይዤ ብሄድ የት ያደርሰኛል? ይሄኛውን መንገድ ይዤ ብሄድ የት ያደርሰኛል? ይሄኛው መንገድ እሳ የት ያደርሰኛል? በጣም በሚገርም ሁኔታ በዓለማችን ላይ በራሱ በክርስቶስ ስም የተመሰረቱ ከ30,000 በላይ መንገዶች አሉ። ከስንት ሺህ በላይ አልኳችሁ? አቤት፣ 30,000 ብዙ መንገዶች አሉ። ኢሳይያስ የተናገረው የክርስቶስ መንገድነት ኤርምያስ ስናገረው የቀደመችዋን መንገድ ጠይቁ፣ ከዛ በኋላ እወቁ። ምን በሉ? እወቁ። ስለ መንገድቷ መርምሩ፣ በደንብ እወቁ። ሳያውቁ በዛ መንገድ መሄድ አይቻልም። ክርስቲያኖች መንገድ ማወቅ ግድ ነው። ብዙ ሰው ሳያውቅ ይጓዛል። እስቲ ያረካ ምዕመናን፣ ከዚህ ሆሳዕና የሚያደርሰውን መንገድ ሳያውቅ የተጓዘ ሰው ሆሳዕና መንገድ ወይም ሆሳዕና መድረስ አይችልም። ከዚህ የሶዶን መንገድ ያላወቀ ሰው ከዚህ ተነስቶ ሶዶ መድረስ አይችልም። የመንግስተ ሰማያትንም መንገድ ያላወቀ ሰው ተነስቶ ወደ መንግስተ ሰማያት መንገድ መጓዝ አይችልም። የቀደመችዋን መንገድ ጠይቁ እወቁ ይልና ካወቃችሁ በኋላ በእርሷ ተጓዙ። በእርሷ ምን በሉ ይልና መጨረሻ ላይ ሲደመድሞ ለነፍሳችሁ እረፍት ታገኛላችሁ። እስቲ ከኔ ጋር በሉ፣ ለነፍሳችሁ እረፍት ታገኛላችሁ። አሁን የነፍስ እረፍት የምትሰጥ መንገድ አለች ማለት ነው። ያቺ መንገድ የቀደመች ነች። ያቺ መንገድ መልካም ነች። ያቺ መንገድ እውቀት ትጠይቃለች።
ያቺ መንገድ ተለይታ መታወቅ አለባት። መጨረሻዋ ግን የነፍስ ረፍት ነው። ጠዋት ስናነሳ እንደነበረው ክርስቲያን አሁን የመጣችሁት ለነፍስ ረፍት ነው። የምታስቀድሱት ለነፍስ ረፍት ነው። የምትጾሙት ለነፍስ ረፍት ነው። የነፍስ ረፍት የሌለበት መንገድ ዋጋ የለውም። ትበላለህ፣ ትጠጣለህ፣ ትከብራለህ፣ ከፍ ከፍ ትላለህ፣ ስልጣን ታገኛለህ፣ ሀገር ትመራለህ የሚል መንገድ አይደለም። የሚያስፈልገው የነፍስ ረፍት የሚሰጥ መንገድ ነው። ያችን መንገድ እወቁ፣ በእርሷ ተጓዙ ተብሏል። ስለዚህ መንገድ ሃይማኖት ነው። የመጀመሪያው መንገድ ሃይማኖት ነው። የኃጢአት መንገድ ከሆነ ይጠፋል። የጽድቅ መንገድ ከሆነ እግዚአብሔር ያውቀዋል። የኃጢአት መንገዶች ሁሉ የሚዘጉበት ጊዜ አለ። ቅዱስ ዳዊት በመዝሙር 1 ቁጥር 1 ጀምራችሁ ስታነቡ መጨረሻ ላይ እንዲህ ይላል፣ እግዚአብሔር የአምር ፍኖቶሙ ለቅዱሳን ይላል። እግዚአብሔር የቅዱሳንን መንገድ ያውቃል። ወፍኖቶሙሰ ለኃጥአን ትጠፍእ። የኃጢአተኞች፣ የበደለኞች፣ የተጠራጣሪዎች፣ የካዲዎች መንገድ ግን ትጠፋለች። እግዚአብሔር የሚያውቀው አንድ መንገድ አለ። ከዛ መንገድ ውጪ ሁሉም ይጠፋል ይላል። ስለዚህ መንገድ የመጀመሪያው ሃይማኖት ነው። መንገድ ምንድን ነው አልኳችሁ? እስቲ ንገሩኝ፣ ምንድን ነው? የዚህ መንገድ መሪ ደግሞ ያስፈልጋል። ይሄን ሃይማኖት ያለውን መንገድ፣ ይሄን እውነት የሆነውን መንገድ፣ ይሄን ያወቅነውን መንገድ፣ ይሄን የጽድቅ ሕይወት የምናገኝበትን መንገድ መሪ ያስፈልገዋል። ያ መሪ መሪ አይሆንም። ይሄ መንገድ ሁለተኛው ኢየሱስ ክርስቶስ ይባላል። ይሄ መንገድ የመንገዱ መሪ ራሱ መንገድ ነው። እኔ መንገድ ነኝ፣ የጽድቅ መንገድ፣ የሕይወት መንገድ፣ የሰላም መንገድ፣ የፍቅር መንገድ የተባለው ራሱ ኢየሱስ ክርስቶስ ነው። ይሄን ጥቅስ ብዙ ሰዎች ኢየሱስ መንገድ ነው ይላሉ። አዎ መንገድ ነው። አምላካችን ፍኖተ ጽድቅ ነው፣ የጽድቅ መንገድ ነው። ግን ምን ማለት ነው መንገድ ማለት? ቅድም እንዳለው ሃይማኖት መንገድ ነው። የመንገዱ መሪ ራሱ ክርስቶስ መንገድ ነው። እኔ ሕይወት ነኝ፣ እኔ መንገድ ነኝ። ተመልከቱ፣ እውነት ነኝ። ሶስት ነገሮችን አብሮ ነው የገለጠው። ለዛ ለፊልጶስ ሲገልጽለት፣ ፊልጶስ ነው የጠየቀው። ለፊልጶስ መልስ ሲሰጥ ክርስቶስ የገለጠበትን መንገድ ስታዩት ሶስት ነገሮችን፣ አንደኛ እውነት ነኝ አለ። ምንድን ነኝ አለ? እውነት። አዎ ክርስቶስ እውነት ነው። ከእርሱ ውጭ እውነት የለም። ያስተማረን ትምህርት እውነት ነው። ከሰማይ መውረዱ እውነት ነው። ከድንግል ማርያም መወለዱ እውነት ነው። መገረፉ እውነት ነው። መሰቀሉ እውነት ነው። መሞቱ እውነት ነው። ሞትን ድል አድርጎ ማረጉ እውነት ነው። ክብር ምስጋና ይግባው። ክርስቶስ እውነት ነው። እውነት ነው። እውነት ነኝልና ቀጥሎ ሕይወት ነኝ አለ። ምንድን ነኝ አለ? ሕይወት ነው። ለዓለም ሕይወትን የሰጠ፣ ዓለም ሕይወት አልነበረውም። እግዚአብሔር ሰውን በአርአያው በምሳሌው ፈጠረው። እንዲህ አለው፣ እፍም አለበት፣ ሰውም ሕይወት ያለው ሕያው ሆነ። ምን ያለው? ኦሪት ዘፍጥረት ምዕራፍ 2 ስታነቡ ከምድር አፈር አነሳና ሰውን ፈጠረው። እፍም አለበት፣ ሰውም ሕይወት ያለው ሕያው ሆነ። እስቲ በሉ፣ ሰውም በሉ ሕይወት ያለው ሕያው ሆነ። ምን ያለው? ማን እፍ ስላለበት? እግዚአብሔር። ሰው ግን ሕያው መሆን አልቻለም። ዕፀ በለስን በላ። በአዳም ላይ ሞት ተፈረደበት። አዳም ወደቀ፣ ጸጋው ተገፈፈ፣ ባህሪው ጎሰቆለ። የአዳም መውደቅ ሰውን ሕይወት አሳጣው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ አገልጋይ፣ ሔዋንም የዲያብሎስ ባሪያ አገልጋይ ተባሉ። ሕይወት አጡ። ሰው ኖሮ የሚሞት ሆነ። የማይሞተው ሰው ሞተ። ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ አፈር ነህና ወደ አፈር ትመለሳለህ ተባለ። ሰው ላይ ሞት ተፈረደበት። 5500 ዘመን ሕይወት አልነበረንም። አይምሰላችሁ፣ ሰው ሕይወት አልነበረም።
ቅዱሳን እንኳ ቢሆኑ ጽድቅ እየሰሩ ሲኦል ይገቡ ነበር። በብሉይ ኪዳን የነበሩ ሁሉም ቅዱሳን ከአዳም ጀምሮ እስከ ሙሴ እስከ ክርስቶስ ሞት ነገሰ። ሁሉም ሲኦል ይገቡ ነበር። ቅዱሳን በረድኤት ይጠበቃሉ እንጂ ከሲኦል አላመለጡም። ለዚህ ነው ነቢያት ደይ እዴከ፣ እጅህን ላክ ከአርያም አድነን አሉት። ተመልከቱ፣ ሁሉም ኃጢአትን ሰርቷል። የእግዚአብሔር ክብር ጎሎታል። በአዳም ምክንያት ሞት ወደ ዓለም ስለገባ ሁሉም በሲኦል ውስጥ ይኖር ነበር። አስተውሉ፣ ሕይወት አልነበረንም። የዘላለም ሕይወት የሚባል ነገር የለም። የገነት በር ዝግ ነበር። አዎ፣ ገነት ተዘግቷል። ሲኦል ብቻ ነበረች ክፍት። ታዲያ እኔ ሕይወት ነኝ ስል ክርስቶስ እኔ ሕይወት ነኝ ስል የአዳምን ባህሪ አድሶ፣ የአዳምን ጸጋ መልሶ፣ የሰውን ባህሪ ባህሪው አድርጎ፣ በአጭር ቁመት በጠባብ ደረት ተወስኖ ወደ ምድር መጥቶ ሕይወት ላልነበረን ሰዎች ሕይወት ሰጥቶናል። ክብር ምስጋና ይግባው። ሕይወት እንድንኖር፣ ሕይወት እንዲኖረን ክርስቶስ አድርጓል። ተመልከቱ፣ እኔ ሕይወት ነኝ አለ። ሕይወትን ሰጠን። ለዚህ ነው ቅዱስ ኤፍሬም በሐሙስ ውዳሴ ማርያም ላይ እንዲህ አለ፣ ስለ ሔዋን የገነት ደጅ ተዘጋ። እስቲ ከኔ ጋር በሉ፣ ስለ ሔዋን በሉ፣ የገነት ደጅ ተዘጋ። ስለ ድንግል ማርያም ዳግመኛ ተከፈተልን። እንዲህ ይልና ከፈለነ ንብላዕ እምዕፀ ሕይወት፣ ከዕፀ ሕይወት እንበላ ዘንድ አደለን ይላል። ተመልከቱ፣ ሰው ገነት ውስጥ 1000 ዘመን እየኖረ ዕፀ ሕይወት የሚባል ዛፍ ነበረ። እሱን እየበላ ይታደሳል። ዕፀ ሕይወትን እየበላ 1000 ዘመን ይኖርና አይሞትም። ሄዶ ዕፀ ሕይወት የምትባለውን ዛፍ ይበላል፣ እንደገና ይታደሳል። አዳም 930 ዓመት ምድር ላይ ኖረ። ስንት ዓመት? አቤት፣ ለ1000 ስንት ቀረው? 70። ቅዱስ ዳዊት የሰው ዕድሜ ቢበዛ ስንት ነው አለ? 70። ከዛ ቢበዛ 80፣ ከዛ በላይ ድካም ነው አለ። አዳም 70 ዓመት ጥሎልን ነው የሞተው። አሁን በምድር ላይ የምንባላው የምንገዳደለው ለ70 ዓመት ነው። 930ውን ማን ኖሮታል? አዳም። 1000 ዘመን ኖሮ ዕፀ በለስን ብበላ ኖሮ፣ ዕፀ ሕይወትን ብበላ ኖሮ ይታደስ ነበር። በገነት በነበረች በዕፀ ሕይወት ፋንታ ድንግል ማርያምን ፈጥሮልን ከእርሷ ስጋን ነፍስን ነስቶ ስጋውና ደሙን ሰጠን። ክብር ምስጋና ይግባው። በገነት በነበረች በዕፀ ሕይወት ፋንታ፣ ተመልከቱ፣ ገነት ውስጥ በነበረች በዕፀ ሕይወት ፋንታ ድንግል ማርያም ተፈጠረችልን። ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሕይወት ሆነን። ሕይወት ነኝ አለ። ምንድን ነኝ አለ? እውነት ነኝ አለ። ምንድን ነኝ አለ? ከዛ ቀጥሎ መንገድ ነኝ አለ። ፍኖተ ጽድቅ፣ የጽድቅ መንገድ ነኝ። ምንድን ነኝ አለ? መንገድ። አሁን ብዙዎች መንገድ ነው ኢየሱስ። አዎ፣ ምን ማለት ነው ኢየሱስ መንገድ ማለት? ኢየሱስ የኛ ሃይማኖት መሰረትና ጉልላት ማለት ነው። መንገድ ማለት የሃይማኖት መስራች መሪ፣ የሃይማኖት ጉልላት ማለት ነው። መንገድ ማለት ፍኖት፣ መሪ፣ የዛ የጽድቅ መንገድ መስራች፣ የመንገዱ መስራች ብቻ አይደለም፣ የመንገዱም መሪ። ከኔ ተማሩ። እስቲ ከኔ በሉ፣ ከኔ ተማሩ። ከማን ተማሩ? በቃ መንገድ ማለት እሱ ነው። እኔን ተመልከቱ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ከኔ ተማሩ፣ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ። ተመልከቱ፣ ከእርሱ ወደ እሱ ከእሱ የምንማረው መንገድ ክርስቶስ መንገዳችን ነው። ምን ማለት ነው መንገዳችን ማለት? መንገድ ማለት አማላጅ ማለት አይደለም። ፍኖተ ጽድቅ፣ የጽድቅ መንገድ ክርስቶስ ነው። ይሄ ማለት አማላጅ ማለት አይደለም። የመጀመሪያው መንገድ ማለት ክርስቲያኖች ክርስቶስ መንገድ ነኝ ስል መሪ ነኝ ማለት ነው። ከሱ እንድንማር፣ ከሱ እንድንማር። ጾሞ ነው ጹሙ ያለን፣ ጸልዮ ነው ጸልዩ ያለን። መንገድ አሳይቶናል። ከእርሱ እንድንማር፣ እርሱ ያደረገው እንድናደርግ፣ ክርስቶስ ምንም ነገር ሳያደርግ አድርጎ አላለን። መንገዳችን እሱ ነው፣ መመሪያችን ነው፣ ፊደላችን ነው። የምናነበው የምንመለከተው አምላካችን ነው። እሱን ነው የምናውቀው። መንገድ ማለት አርአያ ምሳሌያዊ ማለት ነው። ሰርቶ ያሳየን፣ ከክርስቶስ በላይ ሰርቶ ያሳየ የለም። በነቢያት ተናገረ፣ አልሰማነውም። በብዙ መንገድ ተናገረ። ቅዱስ ጳውሎስ እንዳለው ዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር በብዙ መንገድ በብዙ ጎዳና ለአባቶቻችን ተናገረ ይልና ኋላም ዓለማትን በፈጠረ በአንድ ልጁ በኩል ነገረን አለ። አስቀድሞ በብዙ መንገድ በህብረ አምሳል በብዙ ጎዳና በህብረ ትንቢት ተናገረን። ኋላ አንሰማም ስንል በአንድ ልጁ በኩል ተናገረን። ነቢያትን ላከ፣ አልሰማነውም። በአበው ተናገረ፣ አልተረዳነውም። መጨረሻ ላይ ራሱ ክርስቶስ ሰው ሆኖ የሰውን ስጋ ተዋህዶ ሰው ሆኖ ወደ ምድር መጥቶ አምላክ ራሱ ነገረን። ምሳሌ ሆነን። ጸልዮ ጸልዩ አለን። ጾሞ ጹሙ አለን። ተጠምቆ ተጠመቁ አለን። አራያ ምሳሌ ሆነን። መንገዳችን መሪያችን እሱ ሆነ። የጽድቅ መንገድ ሕይወት የሚገኝበት። ለምሳሌ አሁን በእኛ ቤተ ክርስቲያን ዘመነ አስተርእዮ ይባላል። ምን ይባላል? እስቲ በሉ ዘመነ አስተርእዮ፣ የመገለጥ ዘመን በሉ፣ የመገለጥ ዘመን በሉ እስቲ። የምን ዘመን? ከክርስቶስ ልደት ጀምሮ እስከ ዐቢይ ጾም መግቢያ ዘመነ አስተርእዮ ይባላል። ምን ይባላል? የመገለጥ ዘመን። ማን ተገለጠ? አምላክ ምን ሆነ? ሰው ሆነ። በአጭር ቁመት በጠባብ ደረት ተወሰነ፣ ተወለደ በከብቶች በረት፣ በዮርዳኖስ በእደ ዮሐንስ ተጠመቀ። አምላክ ነው። ና አላለውም ዮሐንስን። ሆረ ኢየሱስ አላልችሁም? አልዘመራችሁም? በመንገድ አልወጣችሁም? ታቦት አላከበራችሁም? ሆረ ኢየሱስ እምገሊላ ኀበ ዮሐንስ አላላችሁም? ከገሊላ ወደ ዮሐንስ ሄደ ብላችሁ የቃል ኪዳኑን ታቦት አላጀባችሁም? አራያ ምሳሌ መንገድ የሆነን ክርስቶስ ኑ ወደ እኔ ተጠመቁ አላለም። ራሱ ወደ ዮሐንስ ሄዶ ምሳሌ መንገድ ሆነን። ክብር ምስጋና ይግባው። መንገዳችን ነው፣ ሰርቶ ያሳየን ራሱን ዝቅ አድርጎ። ዮሐንስ እኮ ክርስቶስ ወደ እሱ ሲመጣ አይቶ ከኔ ኋላ የሚመጣ ከኔ የበረታ ነው አለ። ተመልከቱ፣ ከኔ ኋላ ይመጣል፣ ከኔ የበረታ ነው። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል። የእግሩን የጫማ ጠፈር እንኳን መፍታት አይገባኝም። ክብር ምስጋና ይግባው፣ ክብር ምስጋና ይግባው። የእግሩን የጫማ ጠፍር እንኳን መፍታት፣ ከሴቶች ከተወለዱ መካከል እንደ ዮሐንስ ያለ የለም ተብሏል። እውነት ነው። እንደ ዮሐንስ ያለ የለም። ከሴቶች ከተወለዱ መካከል እንደ ዮሐንስ የከበረ የለም። ግን ኢየሱስ ክርስቶስን የእግሩን የጫማ ጠፍር የኔ ተመልከቱ አለ። መንገድ እሱ ነው አለ። እሱ የሰራውን ተመልከቱ አለ። እሱ ጾሟል፣ ጹሙ አለ። መንገድ ነው። ጾሞ ነው ጹሙ ያለን። የጽድቅ መንገድ ኢየሱስ ክርስቶስ ነው። መንገድ ስንል አርአያ ምሳሌ ማለታችን ነው። የመጀመሪያው ኢየሱስ ክርስቶስ። ሁለተኛው መንገድ ነው ስንል መሰረት ነው ስንል ነው። እስቲ መሰረት ነው በሉ። ምንድን ነው? ኧረ ድምጻችሁ አይሰማም እንዴ? አረካ ይሄ ሁሉ ሰው ተሰብስቦ መሰረት ነው በሉ እስቲ። በቃ ይሄ ነው። ይሄን ከተረዳችሁ በቂ ነው። ክርስቶስ ፍኖተ ጽድቅ ነው፣ የጽድቅ መሰረት ነው። መሰረት እሱ ነው። የቤተ ክርስቲያን መሰረት ነው። መንገዱ እሱ ነው ስንል መሰረት ነው። እርሱን መሰረት ሳያደርግ የሚነሳ ምንም ነገር፣ በተለይ የዚች ቤተ ክርስቲያን መሰረቷ ክርስቶስ ነው። መሰረቷ ማን ነው? አይምሰላችሁ። የኦርቶዶክሳዊት ተዋሕዶ የዚህ ሃይማኖት የጽድቅ መንገድ መሰረት ክርስቶስ ነው። እንዲህ ነው የምለው፣ በደንብ ስሙ። የቤተ ክርስቲያን መሰረት እሱ ነው። ምን ማለት ነው መሰረት? አንድ ጊዜ ክርስቶስ ቅዱሳን ሐዋርያትን ጥያቄ ጠየቃቸው። ማንን? ድንገት ፊልጶስ በምትባል በቂሳርያ ከተማ ጥያቄ ጠየቃቸው። ድንገት ሲሄዱ ዞር አለና 12ቱን ሐዋርያት ሰዎች የሰውን ልጅ ማን ይሉታል? እስቲ በሉ፣ ሰዎች የሰውን ልጅ ማን ይሉታል? ማን ይሉኛል አላቸው። ስለ እኔ የሚወራው ምንድን ነው? እስቲ አረካ ውስጥ ግቡ። ስለ ኢየሱስ ምንድን ነው የሚሉት? እነ ፓስተር ገለ ምንድን ነው የሚሉት? ምንድን ነው የሚሉት ስለ ክርስቶስ? ስለ እኔ የሚወራው ምንድን ነው አለ ክርስቶስ። ጥያቄ ጠየቃቸው። መለሱ ሐዋርያት፣ ግማሹ እኮ ኤርምያስ ነው ይሉሃል፣ ከእናቱ ማህፀን የተመረጠ ሳይሆን አይቀርም ስሉ ኤርምያስ ነው ይሉሃል። ግማሹ እኮ ሙሴ ይሉሃል፣ በናባው ተራራ የተቀበረ መቃብሩ የማይታወቅ ያ ሙሴ ተነስቶ ይሆን ይላሉ። በእሳት ሰረገላ ያረገው ኤልያስ ተመልሶ መጥቶ ይሆን ኤልያስ የሚሉ አሉ። ወንጌል ስትሰብክ እንዲህ ብለህ ጀምረሃል፣ መንግሥተ ሰማያት ቀርባለችና ምን ግቡ። ዮሐንስም በዮርዳኖስ ማዶ በሄኖን ምድረ በዳ መንግሥተ ሰማያት ቀርባለችና ንስሐ ግቡ ስል ነበር። ምናልባት መጥምቀ መለኮት ዮሐንስ የሚሉ አሉ። ሁሉንም ሰማና እናንተስ አለ። እናንተ ማን ትሉኛላችሁ? ክርስቶስ ነው ያለው። ጥያቄ ጠየቃቸው። እናንተ ማን ትሉኛላችሁ ስል የሐዋርያት አለቃ ያ ጎልማሳው፣ ያ በሮም አደባባይ ሰማዕት የሆነው ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለው። አንተ ክርስቶስ የሕያው እግዚአብሔር ልጅ እግዚአብሔር ነህ አለው። ስምዖን ጴጥሮስ ይሄን ስጋና ደም አልገለጠልህም። ምንና ምን አልገለጠልህም? በጣም ተጠንቀቁ ምዕመናን። በጣም በስጋና ደም የሚመሩ ሰዎች ብዙ ናቸው። ስለ ኢየሱስ በጣም ብዙ መጽሐፍ የጻፉ ሰዎች አሉ። በጣም የሚያሳዝን መጽሐፍ የጻፉ ሰዎች አሉ። በስጋና ደም ተመርተው ተመራምረው በዓለም እውቀት ከመጽሐፍ ቅዱስ በራቀ፣ ከአበው ትምህርት በራቀ የጻፉ፣ ስለ ኢየሱስ የጻፉ ሰዎች አሉ። በጣም በጣም ሰይጣን እንኳን የማይለውን ያሉ አሉ። ይሄን አለው ስጋና ደም። ሐዋርያት እንደውም የተሰማቸው ነው ተናገሩ። ኤርሚያስ ይሆን? ምክንያቱም ጻድቅ ነው፣ ከእናቱ ማህፀን ተመርጦ ነው። ሙሴ ይሆን? መቃብሩን አናውቀውም። ኤልያስ ይሆን? ተመልሶ መጥቶ ነው። አሁን የኛ ዘመን ሰዎች የሚጽፉት ግን ነውር ነው፣ ነውር ነው። እናንተሳ? ከዛ ይሄን ስጋና ደም አልገለጠልህም፣ በሰማይ ያለው የአባቴ መንፈስ እንጂ። አንተ ጴጥሮስ ነህ አለው። አንተ ምንድን ነው ያለው? ጴጥሮስ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን አንጻለሁ። እስቲ በሉ፣ በአንተ ላይ ቤተ ክርስቲያኔን አንጻለሁ። በማን ላይ? በአንተ ላይ፣ ፍኖተ ጽድቅ በሆነው ስም ላይ ቤተ ክርስቲያን በዚህ ስም ላይ ታንጻለች። የጽድቅ መንገድ ክርስቶስ ኢየሱስ ነው በሚለው ስም ላይ ምን ማለት ነው? በአንተ ላይ ቤተ ክርስቲያንን አንጻለሁ። ኢየሱስ ክርስቶስ እግዚአብሔር ነው በሚለው ስም ላይ ቤተ ክርስቲያንን አንጻለሁ ነው ያለው። አንተ ክርስቶስ እግዚአብሔር ነው በሚለው ላይ ቤተ ክርስቲያን ታንጻለች። ተመልከቱ፣ የዚህ ቤተ ክርስቲያን መሰረት ውሃ እንዳይመስላችሁ። የዚህ ቤተ ክርስቲያን መሰረት ሲሚንቶ እንዳይመስላችሁ። የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መሰረት ኢየሱስ ክርስቶስ እግዚአብሔር ነው የሚለው። ክብር ምስጋና ይግባው። ኢየሱስ ክርስቶስ እግዚአብሔር ነው የሚለው። ተመልከቱ፣ አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያን አነጻለሁና የሲኦል ደጆች አይችሏትም። እስቲ በሉ፣ የሲኦል ደጆች አይችሏትም። ክርስቲያን ይሞታል፣ አዎ። ክርስቲያን ይሰደዳል፣ አዎ። ክርስቲያን መከራ ይደርስበታል፣ አዎ። ቅዱስ ጳውሎስ እንደተናገረው መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየን ማን ነው? እውነት ነው። ከክርስቶስ ፍቅር ማንም አይለየንም አለ። ክርስቲያን ይሞታል፣ አዎ። ስለ ሃይማኖቱ ይሰደዳል፣ አዎ። ክርስቲያን ከምድር ላይ ሊጠፋ ይችላል፣ አዎ። ማይጠፋ ግን አንድ ነገር አለ። ምን? ኢየሱስ ክርስቶስ እግዚአብሔር ነው የሚለው ትምህርት አይጠፋም። ክብር ምስጋና ይግባው። ኢየሱስ ክርስቶስ እግዚአብሔር ነው የሚለው ትምህርት አይጠፋም። መሰረት ነው የተባለው ለዚህ ነው። መንገድ ማለት መሰረት፣ መነሻ ማለት ነው። መንገድ የጽድቅ መነሻ እሱ ነው። ፍኖተ ጽድቅ የተባለው መነሻ መድረሻ ኢየሱስ ክርስቶስ ነው። በአንተ ላይ ቤተ ክርስቲያንን ኢየሱስ ክርስቶስ እግዚአብሔር ነው፣ ኢየሱስ ክርስቶስ እግዚአብሔር ነው በሚለው መሰረት ላይ ቤተ ክርስቲያንን አንጻለሁ። መንገድ አብነት ነው። መንገድ እግዚአብሔርነቱን መሰረትነቱን የሚገልጥ ነው። መሰረትነቱን የሚገልጥ ነው። ክርስቲያኖች ኢየሱስ ክርስቶስ የጽድቅ መንገድ ነው፣ ፍኖተ ጽድቅ ነው ስንል በምን መልኩ ይገለጣል? ይሄን በምን መልኩ ነው የምናሳየው? ማሳያው ምንድን ነው? ብዙ ሰዎች ቅድም እንዳለው ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ለይተው አምላክነቱን ለመካድ የሚሞክሩ አሉ። እስቲ ጸሎተ ሃይማኖት የሚባለውን ጸሎት ዝም ብላችሁ አንብቡ። ሌላ ቦታ መሄድ አያስፈልግም። የሃይማኖት ጸሎት ሁሉን በፈጠረ በእግዚአብሔር አብ እናምናለን፣ ሰማይና ምድርን በፈጠረ እንልና ከዛ ቀጥሎ በእግዚአብሔር ወልድ እናምናለን፣ የሚታየውና የማይታየውን የፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም አለው በምድርም ካለው ያለ እርሱ የሆነ አንዳችም የለም እንላለን። ከዛ ቀጥሎ ከብርሃን የተገኘ ብርሃን፣ እስቲ ከኔ ጋር በሉ፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ በባህሪው ከአብ ጋራ የሚተካከል። ተመልከቱ፣ ኢየሱስ ክርስቶስን በዚህ ጸሎተ ሃይማኖት ውስጥ ይዘን የጽድቅ መንገድ ያለውን አምላካችንን ስንገልጥ እንዲህ እንላለን። አንደኛው ኢየሱስ ክርስቶስ በጽዮን የተገለጠ የአማልክቶች አምላክ እንለዋለን። መሰረታችን፣ የጽድቅ መንገዳችን ኢየሱስ ክርስቶስ በእኛ በኦርቶዶክሳውያን ዘንድ መንገድ ነው፣ የጽድቅ መንገድ ነው። እርሱ በጽዮን የተገለጠ የአማልክቶች አምላክ። እስቲ ከእኔ ጋር በሉ፣ የአማልክቶች አምላክ። የማን አምላክ? አይሰማም ድምጻችሁ። የማን አምላክ? ማን ናቸው አማልክት? አማልክት ማን ናቸው? አይዟችሁ ንገሩኝ እስቲ፣ አማልክት ማን ናቸው? ሰይጣን አምላክ ይባላል። አሜሪካ ስትሄዱ Satanism የሚባል እምነት አለ። ሰይጣንን የሚያመልኩ፣ የፈጠረን ሰይጣን ነው የሚሉ አሉ። ሎቱ ስብሐት ለመድኃኔዓለም፣ ክብር ምስጋና ይግባው። ሎቱ ስብሐት። በእውነት ሰይጣን የፈጠረን የሚሉ አሉ። ቻይና ስትሄዱ አምላክ የለም ይላሉ። ምን የለም? ቻይናዎች አልቦ አምላክ ይላሉ። ይሄም ራሱ ሌላ ነው። ይሄም ራሱ ምንፍቅና ነው። ይሄም ራሱ ክደት ነው። ስተመልከቱ፣ እኔ የምናገርበት ማይክ የቻይና ነው። እናንተ የተቀመጣችሁበት ወንበር የቻይና ነው፣ ላስቲክ ወንበር። የምቀረጽበት ካሜራ ይሄ የቻይና ነው። ባውዟ የቻይና ነው። ቤታችን ውስጥ የምንበላበት ሳህን የቻይና ነው። ቻይና በዓለም ላይ ካደጉ ሀገራት መካከል አንዷ ናት። ቤጂንግ በሚባለው ዋና ከተማዋ የኢትዮጵያን ሕዝብ ግማሽ በላይ የሚሆን 60 ሚሊዮን ሕዝብ የምታኖር ሀገር ናት። ግን አምላክ የለም ብላ ነው የምታምነው። ያሳዝናል። ህንድ ሂዱ። እኔ በአጋጣሚ በአካል ሄጃለሁ። ህንድን ሄጄ አይቻለሁ። ህንድ 1 ቢሊዮን፣ 1.3 ቢሊዮን ህዝብ አላት። ከቻይና ቀጥላ ቻይና 1.4 ቢሊዮን ህዝብ ነው ያላት። ከዓለም የመጀመሪያ ህዝብ ነው የምትባለው ቻይና። ሁለተኛው ህንድ ናት። ህንድ ውስጥ ከ1.3 ቢሊዮን ውስጥ የኢትዮጵያን ህዝብ 10 ጊዜ እጥፍ የሆነው ህዝብ ሂንዱ የሚባል እምነት ነው የሚያመልከው። ምን አልኳችሁ? ሂንዱ። የሂንዱ ትልቁ አምላክ ላም ናት። ምን አልኳችሁ? ላም። አሁን ላም ማምለክ ምን ይሉታል? ላም ነው አምላካቸው። የሚያመልኩት ላምን ነው። ብዙ አምላክ አላቸው እነሱ ባለ ብዙ። ባጃጁ ስትገቡ የባጃጅ አምላክ አለ። ሻይ ቤት ስትገቡ የሻይ ቤት አምላክ አለ። ትምህርት ቤት ስትሄዱ የትምህርት አምላክ አለ። ሱቅ እንኳን ስትገቡ የሱቁ ሰውዬ አሻንጉሊት አስቀምጦ የሱቅ አምላክ አለው። አይታችኋል። በኮሮና ዘመን ህንዶች ይሄ ሁሉ አምላክ አላዳነንም ብሎ አሻንጉሊት ሲያቃጥሉ ኖሯል። ሌላው ቀርቶ ህንድ ምን ይላሉ መሰላችሁ? ሰው ከሞተ በኋላ በስብሶ አይቀርም፣ ወይ ጅብ ወይ ውሻ ወይ ዝንጀሮ ሆኖ ይነሳል ይላሉ። እኔ ህንድ ሄጄ ያየሁት ምንድን ነው? የህንድ እናቶች ጠዋት ይነሱና ውሻ ውሃ ያጠጣሉ። ጠጋ ብዬ አንድ እናት ጠየቅኩ። ለምንድን ነው ውሻ ውሃ የምታጠጡት? አሃ፣ የሞተው ባሌ ይሄ ውሻ ቢሆንስ አለ። ሰው ከሞተ በኋላ ውሻ ሆኖ ይነሳል ብሎ የሚያምኑት ተመልከቱ። ሰው ከሞተ በኋላ ድመት ሆኖ ይነሳል ብሎ ነው የሚያምኑት። እኛ ኢትዮጵያ ጋር ደግሞ ነው። ተመልከቱ፣ አሁን ተመልከቱ። የአማልክት አምላክ አማልክት የተባሉ የህንድ አማልክት አሉ፣ እነ ሞርሞሪዝም፣ ሌሎቹም የእምነት ተቋማት የሚያመልኳቸው አማልክት አሉ። ሌሎች እምነት ጋር ሂዱ፣ አምላኮቻቸው ይታወቃሉ፣ ተሰፍረው ተቆጥረው የሚመለኩ ናቸው። እኛ ጋር ስንመጣ ግን አምላካችን መድኃኔዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ይግባው። መድኃኔዓለም ነው የአማልክት አምላክ። እኛ አማልክት ያልነው ግን እነዚህን አይደለም። የአማልክት አምላክ የተባለው ክርስቶስ የቅዱሳን አምላክ ማለት ነው። የማን አምላክ? እኛ አማልክት የምንላቸው አማልክት ዘበጸጋ ቅዱሳን፣ አንሰ ረሰይኩከ አምላኩ ለፈርዖን፣ ሙሴን እግዚአብሔር እናንተን ለፈርዖን አምላክ አድርጌሃለሁ አለው። ለማን? ለፈርዖን። አምላኩ ለፈርዖን ተብሏል። የአማልክት አምላክ አለ ቅዱስ ዳዊት በመዝሙር 84 ቁጥር 7 ላይ የአማልክት አምላክ በጽዮን ይታያል። እስቲ በሉ፣ የአማልክት አምላክ በጽዮን ይገለጣል። ጽዮን በተባለችው በድንግል ማርያም ማን ነው ከሰማይ የወረደው? ማን ነው ሰው የሆነው? ጽዮን አንባ መጠጊያ መመኪያ በተባለችው በድንግል ማርያም የተገለጠው የአማልክት አምላክ ኢየሱስ ክርስቶስ ነው። ክብር ምስጋና ይግባው። በድንግል ማርያም የተወለደው፣ ከእርሷ ከስጋዋ ከነፍሷ ነፍስ የነሳው እርሱ የአማልክቶች አምላክ የጽድቅ መንገዳችን ነው። ሰው ሆኗል። ማን ሰው ሆኗል? ንገሩኝ። ማን ሰው ሆኗል? እስቲ አምላክ ሰው ሆኗል በሉ። ማን ሰው ሆኗል? አምላክ ሰው ሆኗል። ከሁለት አካል አንድ አካል ሆኗል። ከሁለት ባህሪ አንድ ባህሪ ሆኗል። ተመልከቱ፣ ሁለት ባህሪ ነበረው፣ የመለኮት ባህሪ፣ የሰው ባህሪ። ሁለት አካል ነበረው፣ መለኮታዊ አካል፣ የሰው አካል። ከሁለት ባህሪ አንድ ባህሪ። እስቲ ከኔ ጋር በሉ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል። ምን ይባላል ይሄ? ተዋህዶ። ክብር ምስጋና ይግባው። ተዋህዶ ማለት ይሄ ነው። ተዋህዶ ተመልከቱ፣ የጽድቅ መንገዳችን ምንለው ከሁለት አካል አንድ አካል በጽዮን የተገለጠ። እንዲሁም ዮሐንስ በራእዩ እንዲህ ይላል። ራእይ ዮሐንስ ምዕራፍ 14 ቁጥር 1 ላይ እነሆ በጉ በጽዮን ተራራ ቆሞ ነበር፣ ስሙ የአባቱ ስም የመንፈስ ቅዱስ ስም የተጻፈባቸውን ብዙ ሰዎች አየው አለ ዮሐንስ። ተመልከቱ፣ ስሙ የአባቱ ስም የመንፈስ ቅዱስ ስም የተጻፈባቸው ብዙ ሰዎች አየው። በጉ በጽዮን ተራራ። አሁን ጽዮን ድንግል ማርያም ናት፣ ተገልጧል። ሌላ ጽዮን እሳ? ሁለተኛዋ ጽዮን ማን ናት? እናንተ ክርስቲያን ወገኖች ሆይ እንዲሁ እንደተሰበሰባችሁ ነፃ በምታወጣ በደብረ ጽዮን ይሰብስባችሁ። ማናታችሁ ደብረ ጽዮን? የእግዚአብሔር መንግስት፣ በመንግስተ ሰማያት በጉ የተባለው የዓለምን ኃጢአት ያስወገደው መድኃኔ ዓለም ኢየሱስ ክርስቶስ በጽዮን ተራራ ቆሞ ነበር አለ። ስሙ የአባቱ ስም የመንፈስ ቅዱስ ስም የተጻፈባቸውን ብዙ ሰዎች አየሁ። ስንጠመቅ እኮ አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ፣ ስምከ ይኩን ገብረ ኢየሱስ፣ የአብ የወልድ የመንፈስ ቅዱስ ስም የተጻፈብን እኛ ነን። ክብር ምስጋና ይግባው። በስላሴ ስም የተጠመቅን እኛ። በጉ በጽዮን ተራራ ቆሞ ነበር። በመንግስተ ሰማያት የጽድቅ መንገድ የተባለው ኢየሱስ ክርስቶስ ቆሞ ነበረ። ስሙ የአባቱ ስም የመንፈስ ቅዱስ ስም የተጻፈባቸውን ብዙ ሰዎች አየሁ። ይሄ የጽድቅ መንገዳችን ሕፃንም ነው ኃያል አምላክም ነው። በሉ እስቲ፣ ሕፃንም ነው ኃያል አምላክም ነው። ምንድን ነው? ሕፃን፣ ከዛሳ ኃያል አምላክ። በጣም የሚገርም ነው። ነቢዩ ኢሳይያስ እንዲህ ነው ያለው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቃነቱ በጫንቃው ላይ ነው፣ ስሙ ድንቅ መካር ኃያል አምላክ። እስቲ በሉ፣ ምን አምላክ? ይሄን በደንብ በሉ። ኃያል አምላክ። ምን አምላክ? ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሕፃን ነው ግን ኃያል አምላክ ነው። ለዚህ ነው ቅዱስ ጳውሎስ እንዲህ ብሏል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ በእንቲአነ ይላል። እኛ ግን የተሰቀለውን ክርስቶስን ሰብካለን። እስቲ በሉ፣ እኛ ግን በሉ፣ የተሰቀለውን ክርስቶስን ምን እንላለን? ምን የሆነውን? ሕፃን ነው። አዎ። ተወልዷል። አዎ። ተገርፏል። አዎ። መሬት ላይ ተጎትቷል። አዎ። ተሰቅሏል። አዎ። ግን አምላክ ነው። መሬት ላይ ተጎትቷል። አምላክ ነው። ኃያል አምላክ። ሕፃን ነው። ኃያል አምላክ ነው። መሬት ላይ ተጎትቷል። ኃያል አምላክ ነው። ኢየሱስ ክርስቶስ ኃያል ነው። ክብር ምስጋና ይግባው። ኃያል አምላክ ነው። የተሰቀለውን አለ፣ ሕፃን የሆነውን ግን የተሰቀለውን፣ መሬት ላይ የተጎተተውን ግን አምላክ የሆነውን፣ ምራቅ የተተፋበት ግን አምላክ የሆነውን። ቅዱስ ጳውሎስ እንዲህ አለ ሮሜ 9:5 ላይ፣ ሮሜ ምዕራፍ 9 ቁጥር 5 ላይ፣ ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም አምላክ ነው። ክብር ምስጋና ይግባው አለ። ከሁሉ በላይ ሆኖ፣ ኧረ በደንብ እልል በሉ። ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። እስቲ አንድ ጥያቄ ልጠይቃችሁ ኦርቶዶክሳውያን፣ በእኛና በሌሎች ኢየሱስን እናመልካለን በሚሉ ሰዎች መካከል ያለው ልዩነት ምንድን ነው? አርሴማ ነች? ማርያም ነች? ሚካኤል ነው? ገብርኤል ነው? ማን ነው? ኢየሱስ ክርስቶስ ራሱ። ኢየሱስ ክርስቶስ ተመልከቱ፣ ኃያል አምላክ ነው በእኛ። አንድ ጊዜ በ97 ዓመተ ምህረት ጅማ በሚባል ቦታ ትልቅ ኮንፈረንስ ተዘጋጀ። ለትምህርት ነው ይሄ፣ ለምሳሌ ነው። የት አልኳችሁ? ጅማ ትልቅ ኮንፈረንስ። የመጣው ፈረንጅ ነው። ምንድን ነው የመጣው ፈረንጅ? ቦንኬ ይባላል። ማን አልኳችሁ? እዚህ ደቡብ ኢትዮጵያ በደንብ ነው የምታውቁት። ቦንኬ ጅማ መጣና የፈለገ በሽተኛ ይምጣ ፈውሳለሁ አለ። የፈለገ በሽተኛ ይምጣ። እኛ አሁን በታምር ነው በክርስቶስ ነው የምናምረው? ይሄን በደንብ ያዙ። አምላክ ሰው ከመሆን የበለጠ ታምር የለም። አምላክ ሰው ከመሆን በላይ የሚበልጥ ምልክት የለም። ከዚህ በላይ የለም ሌላ ምልክት። ሰው ተነሳ፣ አምላክ ሰው ሆኗል። አይነ ስውር በራ፣ አምላክ ሰው ሆኗል። ከዚህ ይበልጣል? አምላክ እኮ ሰው ሆኗል። ተመልከቱ፣ እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይረቃል። ሰማይ ባላ የለውም። ምድርን ያጸናው በውሃ ላይ ነው። መሬት ውሃ፣ ከውሃ በታች ምን አለ? እሳት፣ ከእሳት በታች ነፋስ፣ አራቱ ባህርያተ ሥጋ፣ ከነፋስ በታች እግዚአብሔር። ከፍ ስትሉ ኢዮር፣ ራማ፣ ኤረር ሀገረ መላእክት፣ ኢየሩሳሌም ሰማይ፣ ሰማይ ውዱድ፣ መንበረ ጸባዖት፣ መንበረ መንግስት። ከዛ ከፍ ስትሉ ማን አለ? እግዚአብሔር። ቅዱስ ዳዊት ምን አለ? ወደ ሰማይ ብወጣ አንተ በዛ አለህ፣ ወደ ጥልቁ ብወርድ አንተ በዛ አለህ። አይቴ አሐውር እምቅድመ ገጽከ፣ ከአንተ ፊት ወዴት እሄዳለሁ? ክብር ምስጋና ይግባው። በሁሉም ቦታ እግዚአብሔር አለ። ይሄን የፈጠረ አምላክ ግን ሰው ሆኗል። ተመልከቱ። አሁን ዝንጀሮ ተንጋሎ ነው አሉ ምተኛው። ለምን? ሰማይ ይወድቅብኛል ብሎ እንዲሁ ተንጋሎ ይተኛል። የእግዚአብሔር ጥበቡ ትልቅ ነው። ከዚህ ግን ሰው የሆነበት ጥበቡ ይረቃል። በተለይ የደቡብ ኢትዮጵያ ክርስቲያኖች በታምር አትመኑ። ቦንኬም ህዝብ ሰበሰበና ታምር ሰራለሁ አለ። ታምር ሰራለሁ። በጣም የሚገርማችሁ ከወልቂጤ፣ ከበደሌ፣ ከመቱ፣ ከጋምቤላ፣ ከዚህ ከቦንጋ፣ ከሚዛን፣ ከቴፒ ሰው አልቀረም። 97 ዓመት የጅማ ስታዲየም 7 ሰዓት ነው የሞላው። ስንት ሰዓት አልኳችሁ? ምን ለማየት? ታምር። ምን ለማየት? ታምር። ማን ሰው ሆኗል? አምላክ። የፈረንጅ ታምር። ፈረንጁ ቆመ፣ 7 ሰዓት ላይ ቆመ። በእንግሊዝኛ ቋንቋ ነው ጸሎቱ። በምን ቋንቋ ነው? ብዙ ሰው አይሰማውም። ይስደባቸው፣ ይርገማቸው፣ ይመርቃቸው፣ ማንም አይሰማም። ጮኸ፣ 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 8 ሰዓት የለም። ጮኸ፣ ጮኸ፣ 9 ሰዓት የለም። 10 ሰዓት ምንም የለም። 11 ሰዓት ፀሐይ ልትጠልቅ ነው። እንደኔ ያልበው ነበር ያኔ። በጣም ጮኸና መጨረሻ ላይ በእንግሊዝኛ ቋንቋ እንዲህ አለ፣ "I am sorry, Jesus is busy today" አለ። በጣም ነው ማዝነው፣ ኢየሱስ ክርስቶስ ዛሬ ስራ በዝቶበታል አለ። ተመልከቱ፣ busy ሆኗል። የኛ አምላክ ግን ኃያል አምላክ ነው። ክብር ምስጋና ይግባው። ኃያል ነው ክርስቶስ ለኦርቶዶክስ በእውነት ኃያላንን ያደቀቀ ኃያል፣ የሞትን መውጊያ የሰበረ ኃያል መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል የተነሳ ኃያል፣ ክብር ምስጋና ይግባው። እኛ የምናምነው ኃያል አምላክ ነው። የኦርቶዶክስ ኢየሱስ ኃያል ነው። እስቲ በሉ፣ የኦርቶዶክስ ኢየሱስ በሉ፣ ኃያል አምላክ ነው። ክብር ምስጋና ይግባው። ኃያል አምላክ ነው። ኃያል አምላክ ነው። ይሄ ነው የጽድቅ መንገዳችን ያለው፣ መሰረታችን ያለው ኃያል አምላክ ነው። የኛ የጽድቅ መንገድ ኃያል አምላክ ነው። የኛ የጽድቅ መንገድ ስሙ ራሱ ቅዱስ ነው። እስቲ ስሙ በሉ፣ ቅዱስ ነው። ምኑ? እስቲ ስሙ ቅዱስ ነው በሉ። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ዘንድ ደስ ይላታል። እነሆ የባሪያይቱን መዋረድ አይቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ስራ ለእኔ አድርጓልና፣ ስሙም፣ እስቲ በሉ፣ ስሙም፣ ስሙም፣ ስሙ የኛ ቤተ ክርስቲያን ቅዱስ ትላለች። ስሙ ምንድን ነው? ቅዱስ ነው። ኢየሱስ የሚል ስም ቅዱስ ነው፣ መድኃኒት ማለት ነው። አማኑኤል የሚለው ስሙ ቅዱስ ነው፣ እግዚአብሔር ከኛ ጋር ነው ማለት ነው። ያህዌ የሚለው ስሙ ቅዱስ ነው፣ ያለ የነበረ ማለት ነው። ኤልሻዳይ የሚለው ስሙ ቅዱስ ነው፣ ሁሉን ቻይ ማለት ነው። እግዚአብሔር የሚለው ስሙ ቅዱስ ነው፣ የሁሉ አባት፣ ቸር አባት ማለት ነው። ስሙ ቅዱስ ነው። ክብር ምስጋና ይግባው። ስሙ ቅዱስ ነው። በእኛ ቤተ ክርስቲያን ታምረ ኢየሱስ ስነበብ እንዲህ ትላለች፣ ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ ትላለች። ለሚጠሩት ስሙ ጣፋጭ ነው ትላለች። ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልዖ፣ ለሚበሉት የሕይወት ምግብ ነው። ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይመጥዎ፣ ለሚቀበሉት የሕይወት መጠጥ ነው ትላለች። ክብር ምስጋና ይግባው። ስሙ ቅዱስ ነው። በኦርቶዶክስ ዘንድ ስሙን ጥሩት። በፍጹም አልጠራችሁትም። ጌታችን መድኃኒታችን ኢየሱስ ክርስቶስ። እስቲ በሉ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ። ለእኛ ጌታም መድኃኒትም ነው። ክብር ምስጋና ይግባው። ዝም ብለን ነጥለን አንጠራውም። አሃ፣ አንድ ሰው እኮ ፓርላማ ገብቶ ክቡር አቶ እገሌ ካላለ እኮ ይባረራል ከፓርላማ። ከፓርላማ ያባርሩታል። በፓርላማ ደንብ ጥሰት ምክንያት ክቡር አቶ እገሌ ስላላለ 3 ወር ይቆያል ይባላል። ስነ ምግባር ግድፈት። እኛ ግን ክብር ምስጋና ይግባው እንልና ጌታችን፣ ምናችን፣ መድኃኒታችን፣ ምናችን። ኢየሱስ ማለት ምን ማለት ነው? እንዲህ ይላል። በእኛ ቤተ ክርስቲያን ብቻ ያለ፣ ኦርቶዶክስ ያደረገን መድኃኔዓለም ክብር ምስጋና ይግባው። በእኛ ቤተ ክርስቲያን ብቻ ያለ መልክአ ኢየሱስ የሚባል መልክ አለ። ምን የሚባል? እንዲህ ይላል ሊቁ ሲጀምር፣ ሰላም ለዝክረ ስምከ ስመ መሐላ ዘኢይሔሱ ዘአንበረ ቅድመ እግዚአብሔር ባትሮንሱ ኢየሱስ ክርስቶስ ለዳዊት ባሕረ ከርሡ አክሊለ ስምከ እንዘ ይትቀጸል በርእሱ አህጉረ ፀር ወረሰ ኢያሱ። ኢያሱ ማለትም መድኃኒት ማለት ነው። ኢየሱስ ማለትም መድኃኒት ማለት ነው። ኢያሱ ያንተን ስም ስሙ ስላረገ ኢየሱስ ሆይ፣ ኢያሱ ያንተን ስም አክሊሉ አድርጎ ምድረ ርስትን ወርሷል። ክብር ምስጋና ይግባው። ኢየሱስ የሚለውን ስም የያዘ ሰው ምድረ ርስት ይገባል ማለት ነው። እኛ ለስሙ እንኳን ምስጋና የምናቀርብ ነው። ተመልከቱ፣ ኢየሱስ ክርስቶስ ለስሙ ምስጋና የምታቀርብ የጽድቅ መንገዳችን ክርስቶስ ስሙን እንኳን ስንጠራ የኛ መሪ፣ መንገድ፣ ሕይወት፣ ተመልከቱ፣ እርሱ ስለሆነ ስሙን ስንጠራ ዝም ብለን። የመጨረሻው መድኃኒታችን ብለን የምንጠራው ወልደ አብ ወልደ ማርያም፣ መንገዳችን፣ የጽድቅ መንገዳችን፣ ፍኖተ ጽድቃችን ኢየሱስ ክርስቶስ የአብ ልጅ የማርያም ልጅ። እስቲ በሉ፣ የአብ ልጅ የማርያም ልጅ። የማን ልጅ? የማን ልጅ? ቀጥሎ የማን ልጅ? በቃ እችን በደንብ ያዙ። ማርያምን ይሄን ያዙ። የአብ ልጅ እሱ ነው። የማርያምም ልጅ እሱ ነው። አብ በደመና ሆኖ በዮርዳኖስ ስንጠመቅ ሳይታይ በደመና ሆኖ እንዲህ አለ አብ፣ ዝንቱ ውእቱ ወልድየ ዘአፈቅር፣ ምወደው ልጄ ይህ ነው፣ እርሱ ምን በሉት፣ እሱ ምን በሉት። አብ በየት ሆኖ? በደመና። አሁን ጥምቀትን ስታከብሩ ትዝ አይላችሁም? አብ በደመና ነው። መንፈስ ቅዱስ በምን አምሳል ወረደ? በነጭ ርግብ አምሳል። ኢየሱስ ክርስቶስ በተለየ አካሉ የት ነበር?
ሕፃን ልጅ ሲጠመቅ አንገቱ ላይ ማተብ ያስራል። ስንት ቀለም ያለው? ስንት ቀለም ያለው? ምን ምንድን ናቸው? ቀይ፣ ጥቁር፣ ነጭ። ጥቁሩ የአብ ምሳሌ ነው። አብ አልታየም። አብ በደመና ነው፣ አላዩትም። ነጩሳ የመንፈስ ቅዱስ በነጭ ርግብ አምሳል ወርዷል። ቀዩሳ የወልድ፣ ወልድ ደሙን አፍስሶ አድኖናል። ቤተ ክርስቲያን ዝም ብላ አይደለም ቀለም የመረጠችው። ቀዩ ወልድ ነው፣ ደሙን አፍስሶ አዳነን። ነጩ መንፈስ ቅዱስ ነው፣ በነጭ ርግብ አምሳል ወረደ። ጥቁሩ የአብ ነው፣ አብ በደመና ሆኖ ልጄ ነው፣ እርሱን ምን በሉት አለ፣ ስሙት። ወልደ አብ፣ የአብ ልጅ፣ ልጄ ነው አለ። በደብረ ታቦር ለሶስቱ የምስጢር ሐዋርያት ቤተ ክርስቲያን ደብረ ታቦር ሶስት የምስጢር ሐዋርያት የሶስቱ ዲያቆናት ምሳሌ፣ ሁለቱ ሙሴና ኤልያስ ጠዋት እንደተማራችሁት በመምህር ተስፋዬ የሁለቱ ካህናት ምሳሌ። በቅዳሴ አምስት ሰው ነው የሚቀድሰው። ሁለት ካህናትና ስንት ዲያቆናት? ሶስቱ ዲያቆናት የሶስቱ ሐዋርያት ምሳሌ፣ ሁለቱ ሐዋርያት የሁለቱ ካህናት ምሳሌ። በመሃል መንበሩ አለ። በመሃል ምኑ አለ? መንበሩ አለ። ኢየሱስ ክርስቶስ አለ። ለዚህ ነው አብ በደመና ሆኖ ለነ ቅዱስ ጴጥሮስ እርሱ ልጄ ነው፣ ምኔ ነው? እርሱ ምን በሉት? የጽድቅ መንገዳችን እሱ ስለሆነ ነው አብ ስሙት ያለው። መንገዳችሁ፣ መሪያችሁ፣ አምላካችሁ፣ ፈጣሪያችሁ እሱን ነው። እሱ ምን በሉት አለ። ድንግል ማርያም በሰርግ ቤት ወይን ሲያልቅባቸው ልጄ ነው እሱ ምን በሉት አለች? ስሙት። ድንግል ማርያምም ልጄ ነው እሱ ምን በሉት አለች። አሁን አንዳንድ ሰዎች ድንግል ማርያም ጌታን ስሙ ብላለች እና እሷን አንሰማትም ይላሉ። እሺ አብም እሱን ስሙት ብሏልና አብንም አንሰማው? አብም ስሙት አለ፣ ድንግል ማርያምም ስሙት። አብ ልጄ ነው አለ፣ ድንግል ማርያም ልጄ ነው። ወልደ አብ ወልደ ማርያም፣ የአብ ልጅ የማን ልጅ? የማርያም ልጅ። የጽድቅ መንገዳችን ኢየሱስ ክርስቶስ የአብ ልጅ ነው፣ የማርያም ልጅ ነው። ኦርቶዶክሳውያን ፍኖተ ጽድቅ፣ የጽድቅ መንገድ ማለት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማለት ደግሞ ቅድም ለማየት እንደሞከርነው የኛ መሰረታችን ነው፣ የኛ አብነታችን ነው። በአማልክት አምላክ ሆኖ የተገለጠ ነው። ለኛ ኃያል አምላካችን ነው። ለኛ ስሙን እንኳን ስንጠራው ቅዱስ ብለን የምንጠራው ነው። ለኛ ኢየሱስ ክርስቶስ የአብም የማርያምም ልጅ፣ ሁለቱም እሱን ስሙት፣ እሱን ተከተሉት፣ እሱን አምልኩት፣ እርሱን እወቁት ስላሉ መንገዳችን እርሱ ነው፣ እሱ ነው ለማለት ነው። እንግዲህ ኢየሱስ ክርስቶስ እንዲህ ብለን እንቋጫለን። እየሰማችሁ ነው። ኦርቶዶክስ አንድ ጸሎት አለው። የዘውትር ጸሎት ይባላል። እስቲ በሉ፣ የምን ጸሎት? ናኩተከን ስንል እንዲህ እንላለን። አንተ ከኔ ጋር በሉ። አንተ የጌቶች ጌታ፣ አንተ የአማልክት አምላክ፣ አንተ የነገስታት ንጉስ ነህ። አንተ የስጋም የነፍስም ፈጣሪ ነህ። የጽድቅ መንገዳችን በሉ፣ የጽድቅ መንገዳችን አምላካችን ፈጣሪያችን እግዚአብሔር አንተ ነህ። ክብር ምስጋና ይግባው። ክብር ምስጋና ይግባው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። ተዋሕዶ ያለገን መድኃኔዓለም ክብር ምስጋና ይግባው። እልል ብላችሁ አመስግኑ። ወስብሐት ለእግዚአብሔር።